ሰላም ጤና ይስጥልኝ ክቡራት ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው eggplant ን ብትጠቀሙ የምታገኙትን ድንቅ 10 የጤና ጥቅሞችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። Eggplant እስቲ በኢትዮጵያ ውስጥ ምን እንደሚባል በ comment ላይ ብታሰፍሩልኝ በጣም ደስ ይለኛል ማለት ነው። ብዙ ሰዎች ደበርጃን ይሉታል eggplant ን ማለት ነው። Eggplant በተለምዶ aubergines በመባልም ይታወቃል። በንጥረ ነገሮች የበለጸገ ሲሆን ፋይበር፣ ቫይታሚኖችን እናም ማዕድናቶችንም የያዘ ነው። ልባችሁን ጨምሮ አጠቃላይ ጤናችሁንም ይጠቅማል። Eggplants በዓለም ላይ በተለያዩ ምግቦች ውስጥ ጥቅም ላይ ይውላል። ብዙ ጊዜ እንደ አትክልት ቢቆጠርም ከአበባ ተክል ውስጥ ሊበቅልና ዘሮችን ስለሚይዝ በ technical ፍሬ ነው። በመጠንናም በቀለም የሚለያዩ ብዙ አይነት eggplant ኦች ወይም ደግሞ ደበርጃኖች አሉ። ወይን ጠጃማ ቆዳ ያላቸው eggplant በጣም የተለመዱ ናቸው። Eggplant ታዲያ ብዙ የጤና ጥቅሞችንም ይሰጣል። አሁን eggplant ን ወይም ደግሞ ደበርጃን ብትጠቀሙ የምታገኙትን ድንቅ አስደናቂ የጤና ጥቅሞችን በዝርዝር እነግራችኋለሁኝ። አንደኛ፣ ደበርጃን በብዙ ንጥረ ነገሮች የበለጸገ ነው። ደበርጃን በንጥረ ነገር የበለጸገ ምግብ ነው። ይህም ማለት በጥቂት ካሎሪዎች ውስጥ ጥሩ መጠን ያለው ቪታሚኖችን፣ ማዕድናቶችን እናም ፋይበርን ይዟል ማለት ነው። አንድ ኩባያ ወይም ደግሞ 82 ግራም ጥሬ ደበርጃን በርካታ ንጥረ ነገሮችን ይይዛል። የካሎሪ ይዘቱ 20፣ ካርቦሃይድሬትስ 5 ግራም፣ ፋይበር 3 ግራም፣ ፕሮቲን 1 ግራም፣ ማንጋኔዝ 10% በቀን የሚያስፈልጋችሁን መጠንን፣ folate 5% በቀን የሚያስፈልጋችሁን መጠንን፣ ፖታሲየም 5% በቀን የሚያስፈልጋችሁን መጠንን፣ ቫይታሚን ኬ 4% በቀን የሚያስፈልጋችሁን መጠንን፣ ቫይታሚን ሲ 3% በቀን የሚያስፈልጋችሁን መጠንን ይሰጣል። በተጨማሪም eggplant niacin፣ ማግኒዥየም እናም መዳብን ጨምሮ አነስተኛ መጠን ያላቸው ሌሎች ንጥረ ነገሮችንም ይይዛል። ሁለተኛ፣ eggplant የደም ግፊትን ለመቆጣጠር ይረዳል። ደበርጃን በተፈጥሮ ዝቅተኛ የኮሌስትሮል እናም የ saturated ስብ ይዘት ያለው ሲሆን የደም ግፊትን ለመቀነስ ይረዳል። በአመጋገባችሁ ውስጥ ደበርጃንን በማካተት ጎጂ የሆኑ የስብ አይነትን ለመቀነስናም የልብ ጤናንም ለማሻሻል ይረዳል። ደበርጃን በ anthocyanin፣ በ chlorogenic acid እናም በ nasunin antioxidant ኦች የበለጸገ ነው። እነዚህ ውህዶች የሰውነታችሁን ሴሎች በ free radicals ከሚደርስ ጉዳት ለመከላከል፣ የሰውነት እብጠትን ለመከላከል እናም oxidative ውጥረትን ለመቀነስ ይረዳሉ። ለልብ ህመም ተጋላጭነትን ይቀንሳል። ደበርጃን የደም ግፊትን በመቆጣጠር ረገድ በሚታወቀው ፖታሲየም በተባለ የማዕድን ይዘትም አለው። ፖታሲየም ደግሞ ሶዲየም በሰውነት ውስጥ የሚያስከትለውን ጉዳት ለመቋቋም ይረዳል። ሶዲየም ከመጠን በላይ ከተወሰደ የደም ግፊትን ያስከትላል። በአመጋገባችሁ ውስጥ በፖታሲየም የበለጸጉ ምግቦችን እንደ ደበርጃን ያሉ ምግቦችን ማካተት ጤናማ የደም ግፊትን ለመጠበቅናም የደም ግፊት ተጋላጭነትን ለመቀነስ ይረዳል። ደበርጃንን መመገብ የ LDL ኮሌስትሮል መጠንን ለመቀነስም ይረዳል። በደም ውስጥ ያለው የ LDL ኮሌስትሮል ከፍ ያለ መጠን በደም ወሳጅ ቧንቧዎች ውስጥ እንዲከማች አስተዋጽኦ ያደርጋል። ይህም ለልብ ህመም የመጋለጥ እድልን ይጨምራል። በደም ውስጥ ያለው የ LDL ኮሌስትሮል ከፍ ያለ መጠን በደም ወሳጅ ቧንቧዎች ውስጥ እንዲከማች አስተዋጽኦ ያደርጋል። ይህም ለልብ ህመም የመጋለጥ እድልን ይጨምራል። በደበርጃን ውስጥ የሚገኝ ፋይበርና antioxidants የ LDL ኮሌስትሮልን ለመቀነስና የልብ ጤናንም ለማሻሻል ይረዳል። ስር የሰደደ እብጠት ለልብ ህመም ተጋላጭነትን ይጨምራል። ደበርጃን በሰውነት ውስጥ የሚከሰት እብጠትን ለመቀነስናም የልብን ጤና ለመጠበቅ የሚረዱ እብጠትን የመከላከል ባህሪያት ያላቸው የውህዶች ይዘት አለው። በአመጋገባችሁ ውስጥ ደበርጃንን ማካተት የሰውነት እብጠትን ለመቀነስናም የልብ ጤናን ለማሻሻልም ይረዳል።
ጤናማ የሰውነት ክብደትን መጠበቅ ለልብ ጤና ጠቃሚ ነው። ከመጠን ያለፈው ውፍረት የልብ ህመም መንስኤ ነው። ደበርጃን በካሎሪ እናም በስብ ዝቅተኛ ስለሆነ የሰውነት ክብደትን ለመቆጣጠርም ይረዳል። የደበርጃን የፋይበር ይዘት የመጥገብ ስሜት እንዲሰማችሁ ለማድረግ እናም የካሎሪ አወሳሰድን ለመቀነስ ይረዳል። ይህም የሰውነት ክብደትን በቀላሉ ለመቆጣጠር ያስችላል። ሶስተኛ፣ ደበርጃን የደም ስኳር መጠንንም ለመቆጣጠር ይረዳል። Glycemic index ማለት ካርቦሃይድሬትስ ያላቸው ምግቦች በደም ውስጥ ያለውን የስኳር መጠን በምን ያክል ፍጥነት እንደሚጨምር በመመዘን ደረጃ የሚሰጥ መለኪያ ነው። ዝቅተኛ የ glycemic index ያላቸው ምግቦች ለመፈጨትናም ከሰውነታችሁ ጋር ለመዋሃድ ረዘም ያለ ጊዜን ይወስዳል። ይህም በደም ውስጥ ያለው የግሉኮስ መጠን ቀስ በቀስ እንዲጨምር ያደርጋል። ደበርጃን ዝቅተኛ የ glycemic index ስላለው በደም ውስጥ ያለውን የስኳር መጠን ለመቆጣጠር ለሚፈልጉ ሰዎች ተስማሚ አማራጭ ያደርገዋል። ደበርጃን በፋይበር የበለጸገ ሲሆን ይህም በደም ውስጥ ያለውን የስኳር መጠን ለመቆጣጠርም ይረዳል። ፋይበር በምትመገቡት ምግብ ውስጥ የሚገኝ ስኳርን ከደማችሁ ጋር የሚዋሃድበትን ፍጥነት ይቀንሳል። ይህም በደማችሁ ውስጥ የሚገኝ የስኳር መጠን በፍጥነት እንዳይጨምር ለመከላከልናም ከመጠን በላይ መቀነስንም ለመከላከል ይረዳል። በፋይበር የበለጸጉ እንደ ደበርጃን ያሉ ምግቦችን በአመጋገባችሁ ውስጥ ማካተት የደም ስኳር መጠንን ለመቆጣጠርና የምግቦችን የ glycemic index ለማሻሻልም ይረዳል። ጤናማ የሰውነት ክብደትን መጠበቅ የደም ስኳር መጠንን ለመቆጣጠር አስፈላጊ ነው። ምክንያቱም ከመጠን በላይ የሆነ የሰውነት ክብደትናም ከመጠን በላይ ውፍረት ለስኳር በሽታ እናም ለኢንሱሊን መቋቋም ወይም ደግሞ resistance ያጋልጣል። ደበርጃን በካሎሪ እናም በስብ ዝቅተኛ ስለሆነ የሰውነት ክብደትን ለመቆጣጠር እናም የደም ስኳር መጠንን ለመቆጣጠርም ይረዳል። ደበርጃን anthocyanin እናም chlorogenic acid ያሉ የ antioxidants ይዘት ያለው ሲሆን ይህም በደማችሁ ውስጥ የሚገኝ የስኳር መጠንን ለመቆጣጠር ይረዳል። እነዚህ ውህዶች የኢንሱሊን ስሜትን ለማሻሻል፣ የኢንሱሊን resistance ን ለመቀነስና የሰውነታችሁ ሴሎች የሚጠቀሙት የግሉኮስ መጠንን ለማሻሻልም ይረዳሉ። በደም ውስጥ የሚገኘውን የስኳር መጠን ለመቆጣጠርም ጠቃሚ ነው። ኢንሱሊን በደም ውስጥ የሚገኘውን የግሉኮስ መጠን የሰውነታችሁ ሴሎች በበቂ መጠን እንዲጠቀሙ በማድረግ ለመቆጣጠር ይረዳል። በደበርጃን ውስጥ የሚገኙት ውህዶች የሚመነጨውን ኢንሱሊን መጠን ለማሻሻል እናም የኢንሱሊን ተግባርን ያሻሽላል። ይህም የስኳር በሽታ ወይም ደግሞ የኢንሱሊን የመቋቋም ችሎታ ላለባቸው ሰዎች በጣም ጠቃሚ ነው። አራተኛ፣ ደበርጃን የሳምባ እናም የመተንፈሻ አካላት ጤናን ለመጠበቅ ይረዳል። ደበርጃን በቫይታሚን ሲ እናም በቫይታሚን ኢ፣ በ chlorogenic acid እናም nasunin ያሉ antioxidants ይዘት አላቸው። እነዚህ antioxidant ኦች ደግሞ የሰውነታችሁን ሴሎችን በ free radical እናም በኦክሳይድ ውጥረት ምክንያት ከሚመጣው ጉዳት ይከላከላሉ። Free radical እናም የኦክሳይድ ውጥረት በመተንፈሻ አካላት እናም በሳምባችሁ ላይ እብጠት እንዲፈጠር አስተዋጽኦ ያደርጋል። በመተንፈሻ አካላት ውስጥ የሚከሰት ስር የሰደደ እብጠት እንደ አስም፣ bronchitis እናም ስር የሰደደ የሳምባ በሽታ ያሉ የመተንፈሻ አካላት የጤና ችግሮችን ያባብሳል። በደበርጃን ውስጥ የሚገኝ antioxidants እናም phytonutrients እብጠትን የመከላከል ባህሪ አላቸው። በመተንፈሻ ቱቦ ውስጥ የሚከሰት እብጠትን ለመቀነስ እናም የመተንፈሻ አካላት ተግባርን ለማሻሻልም ይረዳሉ። በደበርጃን ውስጥ የሚገኙት ቫይታሚኖችና ማዕድናት እንደ ቫይታሚን ሲ፣ ቫይታሚን ኤ እናም ፖታሲየምን ጨምሮ የሰውነትን በሽታ የመከላከል አቅምን ያጠናክራሉ። ጠንካራ የበሽታ መከላከያ ስርዓት የመተንፈሻ አካላትን ከተለያዩ በሽታዎች ለመከላከልና የመተንፈሻ አካላትን ጤና ለመጠበቅም አስፈላጊ ነው። ጤናማ የሰውነት ክብደትን መጠበቅ ለአተነፋፈስ ጤንነት ጠቃሚ ነው። ምክንያቱም ከመጠን ያለፈ ውፍረት ለአስምናም ለ sleep apnea ላሉ የመተንፈሻ አካላት የጤና ችግሮች መንስኤ ነው። ደበርጃን በካሎሪ እናም በስብ ዝቅተኛ ስለሆነ የሰውነታቸውን ክብደት ለመቆጣጠር እናም የመተንፈሻ አካላት ጤንነትን ለመጠበቅ ለሚፈልጉ ሰዎች ተመራጭ ያደርገዋል። የደበርጃን antioxidants እናም የምግብ ንጥረ ነገር ይዘቶች የሳምባ ተግባርን ለማሻሻል እናም የመተንፈሻ አካላትን ጤና ከ oxidative ውጥረት እናም እብጠት ይከላከላሉ። አምስተኛ፣ ደበርጃን ካንሰርን ለመከላከልም ይረዳል። ደበርጃን በቫይታሚን ሲ እናም በቫይታሚን ኢ antioxidant ኦች የበለጸገ ሲሆን እንደ anthocyanin እናም Chlorogenic acid ያሉ phytonutrient ኦች ይዘትም አለው። እነዚህ antioxidant ኦች የሰውነታችሁን ሴሎችን free radical ኦች ከሚያስከትሉት ጉዳት ለመከላከል ይረዳሉ። እናም free radical ለካንሰር አንዱ መንስኤ ነው። በሰውነት ውስጥ የኦክሳይድ ውጥረትንናም የሰውነት እብጠትን በመቀነስ ደበርጃን ውስጥ የሚገኙት antioxidant ኦች የካንሰርን ተጋላጭነት ለመቀነስ ይረዳሉ። ስር የሰደደ የሰውነት እብጠት ለካንሰር መፈጠር እድገት አንዱ ምክንያት ነው። የደበርጃን chlorogenic acid የሰውነት እብጠትን ለመቀነስናም አጠቃላይ የሰውነታችሁን ጤና ለመጠበቅም ይረዳል። ደበርጃን ለካንሰር ህመምናም ለሌሎች ስር የሰደዱ የጤና ችግሮች ተጋላጭነትን ይቀንሳል። ደበርጃን የተለያዩ phytonutrient ኦች ይዘት አለው። እንደ nasunin ያሉ ካንሰርን የመከላከል አቅም ባላቸው ውህዶችም የበለጸገ ነው። እነዚህ ውህዶች የካንሰር ህዋሳትን እድገት ለመግታት፣ በኦክሳይድ ምክንያት የሚደርስ ጉዳትን ለመቀነስና ጤናማ የህዋስ ተግባርን ለማበረታታትም ይረዳሉ። በአመጋገባችሁ ውስጥ እንደ eggplant ያሉ በ phytonutrient የበለጸጉ ምግቦችን ማካተት ካንሰርንም ለመከላከል ይረዳል። ደበርጃን በፋይበር የበለጸገ ሲሆን ይህም የምግብ መፈጨትን ጤና ለማሻሻል እናም ካንሰርን ለመከላከል ይረዳል። ከፍተኛ የፋይበር ይዘት ያላቸው ምግቦች ለአንዳንድ የካንሰር አይነቶች እንደ colorectal ካንሰር የመጋለጥ እድልን ይቀንሳል። ፋይበር መደበኛውን የአንጀት እንቅስቃሴን ያበረታታል። በአንጀት ውስጥ የሚከሰት እብጠትን ይቀንሳል እናም አጠቃላይ የጨጓራና የአንጀት ጤናን ያሻሽላል። ጤናማ የሰውነት ክብደትን መጠበቅ የካንሰር በሽታን ለመከላከል በጣም ወሳኝ ነገር ነው። ምክንያቱም ከመጠን ያለፈው ውፍረት ለተለያዩ የካንሰር አይነቶች ተጋላጭነትን ይጨምራል። Eggplant በካሎሪ እናም በስብ ዝቅተኛ በመሆኑ ክብደታቸውን ለመቆጣጠር እናም ለካንሰር ተጋላጭነታቸውን ለመቀነስ ለሚፈልጉ ሁሉ ገንቢ አማራጭ ያደርገዋል። የ eggplant ቫይታሚኖችና ማዕድናት እንደ ቫይታሚን ሲ፣ ቫይታሚን ኢ እናም ፖታሲየምን ጨምሮ የሰውነትን በሽታ የመከላከል አቅምን ያጠናክራሉ። የካንሰር ህዋሳትን ለመከላከልና አጠቃላይ የሰውነታችሁን ጤና ለመጠበቅ ጠንካራ የበሽታ መከላከያ ስርዓት መኖር ደግሞ አስፈላጊ ነው። ስድስተኛ፣ eggplant የበሽታ መከላከል አቅምን ያጠናክራል። ደበርጃን የቫይታሚን ሲ እናም የቫይታሚን ኢ antioxidants ይዘት ያለው ሲሆን እንደ anthocyanin እናም chlorogenic acid ያሉ phytonutrient ኦችንም ይይዛል። እነዚህ antioxidant ኦች የሰውነታችሁን ሴሎች free radical ኦች ከሚያስከትሉት ጉዳት ይከላከላሉ። Free radical በሽታ የመከላከል አቅምን በማዳከም ለተለያዩ በሽታዎች ሰውነታችሁን ተጋላጭ ያደርገዋል። የኦክሳይድ ውጥረትን በመቀነስ በደበርጃን ውስጥ የሚገኙት antioxidant ኦች የበሽታ መከላከያ አቅምን ያጠናክራሉ። በደበርጃን ውስጥ የሚገኙት ቫይታሚኖችና ማዕድናት በሽታ የመከላከል አቅምን ያሻሽላሉ። ቫይታሚን ሲ ኢንፌክሽንን ለመከላከል የሚረዱ ነጭ የደም ሴሎችን ለማምረት አስፈላጊ ነው። ቫይታሚን ኢ ደግሞ የበሽታ ተከላካይ ህዋሳትን ከጉዳት ለመጠበቅ የሚያግዝ antioxidants ነው። እነዚህ ንጥረ ነገሮች በአመጋገባችሁ ውስጥ እንደ ደበርጃን ባሉ ምግቦች ውስጥ ማካተት የሰውነትን በሽታ የመከላከል ስርዓትን ለማጠናከርም ይረዳል። ስር የሰደደ እብጠት በሽታ የመከላከል አቅምን በማዳከም ለተለያዩ በሽታዎች እንድትያዙ አስተዋጽኦ ያደርጋል። በደበርጃን ውስጥ የሚገኙ ውህዶች እንደ chlorogenic acid እብጠትን የመከላከል ባህሪ አላቸው። ይህም በሰውነት ውስጥ የሚከሰት እብጠትን ለመቀነስና የሰውነትን በሽታ የመከላከል ስርዓትን ያሻሽላል። የደበርጃን የፋይበር ይዘት እንደ prebiotic ሆኖ ያገለግላል። ይህም በ microbiome ውስጥ ለሚገኙ ጠቃሚ የአንጀት ባክቴሪያዎች እንደ ምግብነት ይጠቀሙበታል። ጤናማ የአንጀት microbiome ለጠንካራ የበሽታ መከላከያ ስርዓት በጣም አስፈላጊ ነው። ምክንያቱም የበሽታ የመከላከል ስርዓት ምላሽን ለመቆጣጠርና ከኢንፌክሽንም ይከላከላል። እንደ ደበርጃን ያሉ በፋይበር የበለጸጉ ምግቦችን መመገብ የአንጀት ጤናን ያሻሽላልና የሰውነትን በሽታ የመከላከል አቅምንም ያጠናክራል። ጤናማ የሰውነት ክብደትን መጠበቅ የሰውነትን በሽታ ለመከላከል አስፈላጊ ነው። ከፍተኛ የሰውነት ክብደት ወይም ደግሞ ውፍረት የሰውነት እብጠትናም የበሽታ መከላከል ስርዓት የሚሰጠውን ምላሽን ያዳክማል። ደበርጃን በካሎሪ እናም በስብ ዝቅተኛ ነው። ይህም የሰውነት ክብደትን ለመቆጣጠር እናም የበሽታ መከላከል አቅምንም ያጠናክራል። ሰባተኛ፣ eggplant የአፍናም የጥርስ ጤንነትን ለመጠበቅም ይረዳል። Eggplant በቫይታሚን ሲ እናም anthocyanin ያሉ antioxidant ኦችን በውስጡ የያዘ ሲሆን ይህም በአፍ ውስጥ የሚገኙ ሴሎች በ free radicals ከሚደርስባቸው ጉዳት ይከላከላል። Antioxidant ኦች እብጠትን በመቀነስ፣ በሽታ የመከላከል ስርዓትን በመደገፍናም የድድ ጤናንም ያሻሽላሉ። በአፍ ውስጥ የኦክሳይድ ውጥረትን በመቀነስ በደበርጃን ውስጥ የሚገኙት antioxidant ኦች የጥርስናም የድድ ጤናን ለመጠበቅም ይረዳሉ። ደበርጃን በፋይበር የበለጸገ ሲሆን የጥርስ ጤናን በተለያዩ መንገዶች ይጠቅማል። ፋይበር ደግሞ ምራቅ እንዲመረት ይረዳል። ይህም አፍን ለማጽዳትናም የጥርስ መበስበስን ሊያስከትሉ የሚችሉ አሲዶችንም ያስወግዳል። በተጨማሪም ፋይበርን በምትመገቡበት ወቅት ከጥርሳችሁ ላይ የምግብ ቅንጣቶችንናም plaque ንም ለማስወገድ ይረዳል። ደበርጃን በተፈጥሮ አነስተኛ የስኳር መጠን ስላለው ለጥርስ ጤንነት ጠቃሚ ነው። ስኳር የበዛባቸው ምግቦችና መጠጦች በአፍ ውስጥ ጎጂ ባክቴሪያዎችን ይመግባሉ። ይህም ወደ ጥርስ መበስበስናም የጥርስ መቦርቦርን ያስከትላል። እንደ ደበርጃን ያሉ አነስተኛ የስኳር መጠን ያላቸው ምግቦችን መመገብ ከጥርስ ጋር የተያያዙ የጤና ችግሮችን ለመቀነስናም የአፍ ንጽህናን ለመጠበቅ ይረዳል። እንደ anthocyanin ናም chlorogenic acid ያሉ በደበርጃን ውስጥ የሚገኙ ውህዶች anti inflammatory ባህሪ ያላቸው ሲሆን ይህም የአፍ ውስጥ እብጠትን ለመቀነስናም የድድ ጤናን ለመጠበቅም ይረዳል። በድድ ላይ የሚከሰት ስር የሰደደ እብጠት የተለያዩ የድድ በሽታዎችንናም ሌሎች በአፍ ውስጥ የሚከሰቱ የጤና ችግሮችን ያስከትላል። በአመጋገባችሁ ውስጥ እንደ ደበርጃን ያሉ እብጠትን የሚከላከሉ ምግቦችን ማካተት የአፍ ጤንነትን ለመጠበቅ ይረዳል። ስምንተኛ፣ eggplant የምግብ መፈጨትን ያሻሽላል። ደበርጃን በፋይበር የበለጸገ ሲሆን አንድ ኩባያ የበሰለ eggplant ወይም ደግሞ ደበርጃን 2.5 ግራም ፋይበርን ይይዛል። ፋይበር ደግሞ መደበኛ የአንጀት እንቅስቃሴን ለማሻሻል፣ የሆድ ድርቀትን ለመከላከልናም ጤናማ የአንጀት microbiome እንዲኖር ስለሚረዳ ለምግብ መፈጨት ጤና በጣም ጠቃሚ ነው። የደበርጃን የፋይበር ይዘት የሰገራ መጠን እንዲጨምርናም በምግብ መፍጫ tract ውስጥ በተቀላጠፈ ሁኔታ እንዲዘዋወርናም መደበኛ በማድረግ የሆድ ድርቀትንም ይከላከላል። ደበርጃን በ nasunin፣ በ chlorogenic acid ናም flavonoid antioxidant ኦችንናም ጸረ ተዋሲያን ባህሪ ስላለው ጤናማ የአንጀት microbiota ን ለመደገፍናም በምግብ መፍጫ ስርዓት ላይ እብጠትንም ይቀንሳል። በደበርጃን ውስጥ የሚገኘው antioxidants ናም ፋይበር የምግብ መፈጨት ችግርን እንደ irritable bowel syndrome ወይም ደግሞ IBS፣ inflammatory bowel disease ወይም ደግሞ IBD እናም የ colorectal ካንሰርን የመሳሰሉ የምግብ መፈጨት ችግሮችን ለማስታገስም ይረዳል። ደበርጃን ዝቅተኛ የካሎሪ ይዘትናም ዝቅተኛ ስብ ያለው አትክልት በመሆኑ አሁንም ለምግብ መፈጨት ጤና አስፈላጊ የሆኑ ንጥረ ነገሮችን እያገኛችሁ ክብደታቸውን ለመጠበቅ ወይም ደግሞ ለመቀነስ ለሚፈልጉ ጤናማ አማራጭ ያደርገዋል። ዘጠነኛ፣ eggplant የአእምሮ ጤናን ለመጠበቅም ይረዳል። ደበርጃን nasunin፣ chlorogenic acid እናም anthocyanin ያሉ antioxidant ኦችን በውስጡ የያዘ ሲሆን እነዚህም የነርቭ ሴሎችን ከጉዳት ለመከላከል ይረዳል። እነዚህ antioxidant ኦች የአንጎል ሴሎችን ከኦክሳይድ ውጥረትናም እብጠት ለመጠበቅ ይረዳሉ። የኦክሳይድ ውጥረትናም እብጠት የማገናዘብ ችሎታን ይቀንሳል እናም ለ neurological መዛባት አስተዋጽኦ ያደርጋል። ደበርጃን እንደ ቫይታሚን ሲ እናም ቫይታሚን ኬ፣ folate እናም ፖታሲየም ያሉ ንጥረ ነገሮችን ይይዛል። እነዚህ ደግሞ ለአእምሮ ጤና እናም የማገናዘብ ችሎታን ለማሻሻልም ይረዳሉ። Folate እንደ serotonin፣ dopamine እናም norepinephrine ያሉ የነርቭ አስተላላፊዎችን ውህደት በስሜት ቁጥጥር እናም በአእምሮ ደህንነት ላይ ለሚሳተፉ አስፈላጊ ነው። በሰውነት ውስጥ የሚከሰት ስር የሰደደ እብጠት እንደ ድብርትናም ጭንቀት ለመሳሰሉት የስሜት መረበሽ አስተዋጽኦ ያደርጋል። በ eggplant ውስጥ የሚገኙት antioxidant ኦች እናም እብጠትን የሚከላከሉ ውህዶች በአንጎል ውስጥ የሚከሰት እብጠትን ለመቀነስ እናም የአእምሮ ጤናን ለማሻሻል ይረዳሉ። ደበርጃን በፋይበር የበለጸገ ሲሆን ይህም የአንጀት ጤናን ያሻሽላል። በአንጀት ጤና እናም በአእምሮ ጤና መካከል ጠንካራ ግንኙነት አለ። አንጀት ብዙውን ጊዜ ሁለተኛው አንጎል ተብሎ ይጠራል። ጤናማ የአንጀት microbiome የነርቭ አስተላላፊዎችን ለማምረት አስፈላጊ ነው እናም ስሜትን እናም አጠቃላይ የአእምሮ ጤና ላይ ተጽዕኖን ያሳድራል። ደበርጃን ዝቅተኛ ካሎሪ አለው እናም ዝቅተኛ የስብ ይዘትም ያለው አትክልት በመሆኑ ለጤናማ አመጋገብ ተመራጭ ያደርገዋል። ጤናማ የሰውነት ክብደትን መጠበቅናም በንጥረ ነገሮች የበለጸገ ምግብን መመገብ ጭንቀትን በመቀነስናም አጠቃላይ የሰውነታችሁን ጤናን በማሻሻል የአእምሮ ጤና ላይ በጎ ተጽዕኖን ያሳድራል። 10ኛ፣ eggplant የልብ ጤናን ለመጠበቅ ይረዳል። ደበርጃን nasunin፣ chlorogenic acid እናም anthocyanin ያሉ antioxidant ኦችን በውስጡ የያዘ ሲሆን እነዚህም የልብና የደም ቧንቧን ጤናን ለመጠበቅ ይረዳሉ። እነዚህ antioxidant ኦች የ oxidative ውጥረትንናም በሰውነት ውስጥ የሚከሰት እብጠትን ለመቀነስ ይረዳሉ። ደበርጃን በኮሌስትሮል እናም በ saturated fat ዝቅተኛ በመሆኑ ለልብ ጤናማ የምግብ ምርጫ ያደርገዋል። በደበርጃን ውስጥ ያለው የፋይበር ይዘት በደም ውስጥ ያለውን የ LDL ወይም ደግሞ መጥፎ የኮሌስትሮል መጠንን ለመቀነስ ይረዳል። ይህም የ atherosclerosis በሽታ እናም የልብ በሽታ ተጋላጭነትን ይቀንሳል። Eggplant የደም ግፊትን ለመቆጣጠር ጠቃሚ የሆነ የፖታሲየም ይዘትም አለው። ፖታሲየም ደግሞ በሰውነት ውስጥ የሶዲየም ተጽዕኖን ለመቋቋም ይረዳል። ይህም የደም ግፊትን ለመቀነስ እናም ለደም ግፊት፣ ለስትሮክ እናም የልብና የደም ቧንቧ በሽታዎች ስጋቶችን ይቀንሳል። በሰውነት ውስጥ የሚከሰት ስር የሰደደ እብጠት ለልብ ህመም ያጋልጣል። በደበርጃን ውስጥ የሚገኙት antioxidant ኦች እናም እብጠትን የሚከላከሉ ውህዶች የልብና የደም ስር ወይም ደግሞ የ cardiovascular system እብጠትን ለመቀነስ፣ የልብ ጤናን በማሻሻልና በልብ በሽታ የመያዝ እድልን ለመቀነስ ይረዳሉ። ስለዚህ ክቡራትና ክቡራን ተመልካቾቼ በተለምዶ eggplant ወይም ደግሞ aubergines በመባል የሚታወቀው፣ በአማርኛ ደግሞ ብዙዎች እንደሚሉት ደበርጃንን ብትጠቀሙ እነዚህን ድንቅ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ስለ ደበርጃን ደግሞ ጉዳቱ ምንድን ነው፣ ምን አይነት ሰዎች መጠቀም አለባቸው የለባቸውም የሚለውን ደግሞ ዝርዝር የቪዲዮ መረጃ በቀጣይ የምሰራላችሁ ይሆናል ማለት ነው። ይህ የጤና ትምህርት እንደተመቻችሁ ተስፋ አደርጋለሁኝ። Like እና share በማድረግም ሌሎችም እንዲማሩበትና እንዲያውቁት አርጉ እላለሁኝ። ደበርጃንን ወይም ደግሞ eggplant ን በአንዳንድ ቦታዎች በኢትዮጵያ ውስጥም በስፋት የምመለከተው አትክልት ነው ማለት ነው። ስለዚህ ለመጠቀም ያን ያክል ከባድ አይደለም። ብዙ ቦታ እንደልባችሁ ባይገኝም ነገር ግን በገበያ ውስጥ ይገኛል ማለት ነው። ስለዚህ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንዳልኳችሁ like እና share ማድረጋችሁን እንዳትዘነጉ። ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።